የትግራይ ክልል ጊዜያዊ አስተዳደር የተኩስ አቁም ስምምነት እንዲደረግ በጠየቀው ጥያቄ መሰረት የፌዴራል መንግስት የተናጠል የተኩስ አቁም ማድረጉን ይፋ መሆኑን ሰምታችኋል ብለን እናስባለን። የአዲስ ነገርም ትላንት የወጣውን መግለጫ ሙሉ ቃል ማስደመጡም የሚታወስ ነው።
በትግራይ ክልል ተፈጻሚ የሚሆነው የተኩስ አቁም አዋጅ ከትላንት ሰኔ 21 ቀን 2013 ዓ.ም ጀምሮ የሚፈጸም ሲሆን በሰብአዊነት ላይ የተመሰረተ የተኩስ አቁም እንደሆነ ነው የተነገረው። የእርሻ ወቅት እስኪጠናቀቅ ድረስ የሚቆይ እንደሆነም የጠቅላይ ሚኒስትር ጽሕፈት ቤት ባወጣው መግለጫ አመልክቷል። ተጨማሪ ጉዳት እንዳያስከትል በሚል ጥያቄውን ያቀረቡት የትግራይ ክልል ጊዜያዊ አስተዳደር ዋና ስራ አስፈጻሚ ዶክተር አብርሃም በላይ መጪው የክረምት ጊዜ ለአርሶ አደሩ እጅግ አስፈላጊ በመሆኑ የእርሻ ስራውን ተረጋግቶ እንዲከውን የተኩስ አቁም ስምምነቱ በእጅጉ አስፈላጊ መሆኑን ተጠቅሷል።
የእርዳታ ስራው ከወታደራዊ እንቅስቃሴ ነፃ ሆኖ እንዲሰራጭና ሰላምን የሚመርጡ የህወሓት አካላት ወደ ሰላም መንገድ እንዲመጡ እድል መስጠት ዓላማ እንዳደረገ ያስታወቀው የፌዴራሉ መንግስት መግለጫ ይህ የእርሻ ወቅት እስኪጠናቀቅ ድረስ ያለ ቅድመ ሁኔታ የሚቆይ አዋጅ መሆኑንም አስታውቋል። የትግራይ ክልል ባለፈው ዓመት የአንበጣ መንጋ በስፋት ያጠቃው ክልል በመሆኑ የግብርና ሰብል ምርት በበቂ ሁኔታ አለማግኘቱና ከአንበጣ የተረፈውን መሰብሰብ አዳጋች እንደነበር ያስታወሰው መግለጫው ለክልሉ ጥያቄ አዎንታዊ ምላሽ እንዲሰጥ ምክንያት እንደሆነም ገልጿል።
መግለጫው አያይዞም ሁሉም የፌዴራልና የክልል ሲቪልና ወታደራዊ ተቋማት ከመንግስት በሚሰጣቸው ዝርዝር አፈጻጸም መሰረት ይህን የተኩስ አቁም እንዲያከብሩና እንዲያስከብሩ ትዕዛዝ መተላለፉን ጠቅሶ ይህን መልካም እድል ለክፉ የሚጠቀሙ ወገኖች ካጋጠሙ ግን አስፈላጊው ሕግን የማስከበር ተግባር እንደ አግባቡ የሚከወን እንደሚሆን ገልጿል። በዚሁ ጉዳይ ዙሪያ ስቱዲዮ እስከገባንበት ጊዜ ድረስ ተጨማሪ መረጃዎች አልወጡም።
ይህ በእንዲህ እንዳለ ግን አሜሪካ፣ አየርላንድና ብሪታንያ የጸጥታው ምክር ቤት በትግራይ ጉዳይ እንዲወያይ ጥሪ አቅርበዋል። ኤኤፍፒ የተባለው የዜና ምንጭ እንደሚለው ትግራይን የተመለከተው ስብሰባ እስከ መጪው አርብ ድረስ ሊካሄድ ይችላልም ብለዋል። ሶስቱ ምዕራባውያን ሀገራት ስብሰባውን የጠሩት የኢትዮጵያ መንግስት በተናጠል የተኩስ አቁም ማድረጉን ተከትሎ የትግራይ ኃይሎች መቀሌ መግባታቸው በስፋት እየተዘገበና እየተወራ ባለበት ወቅት ነው።
በሌላ በኩል የኢትዮጵያ መንግስት የህወሓት ቡድን ኃይሎች ወደ መቀሌ ስለመግባታቸው የገለጸው ነገር የለም። የመንግስታቱ ድርጅት ዋና ጸሐፊ አንቶኒዮ ጉተሬዝ በበኩላቸው ትላንት እንዳሉት በትግራይ ጉዳይ ከጠቅላይ ሚኒስትር አብይ አህመድ ጋር ተነጋግረዋል። በትግራይ ያለው ግጭትም እንደሚቆም ተስፋቸውን እየገለጹ ነው። በትግራይ ክልል ያለው ግጭት በ10 ሺዎች የሚቆጠሩ ዜጎችን አፈናቅሎ ሌሎች በርካቶችን ለረሃብ አደጋ ማጋለጡ በምዕራባውያን ሲገለጽ ቆይቷል።